ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች የ YouTube channel ተከታታዮች እንደምን ሰነበታችሁ? ነው ያለው እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። እንዴት ናችሁልኝ እናንተ? ስራ፣ ጤና ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን አለሁላችሁ። በየስደት ዓለሙ ያላችሁ፣ በየሰው ሀገሩ ተሰዳችሁ ያላችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ ያለው እግዚአብሔር ይመስገን። ስራ፣ ጤና ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። እኔ ጋር ሁሉ ሰላም ነው። እንግዲህ አንድ ፕሮግራም ይዤ እንደምመጣ ከዚህ በፊት በነበሩት ቪዲዮዎች ላይ ተናግሬያለሁ። ይሄንን ቻናልም ለምን እንደከፈትኩት አላማዬ ምን እንደሆነም ተናግሬ አውቃለሁ ከዚህ በፊት ማለት ነው። በዛ መሰረት እንግዲህ ዛሬ ፕሮግራሜን እጀምራለሁ ማለት ነው። ክፍል 1፣ ክፍል 2 እያለ ይቀጥላል ማለት ነው ይሄ ፕሮግራም። እና እንግዲህ ዛሬ ክፍል 1ን ነው የማቀርበው ማለት ነው። ከዛ በፊት ግን ለ YouTube channel አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ እያልኩኝ ወደ ፕሮግራሜ አልፋለሁ ማለት ነው። ወዳችሁ ፈቅዳችሁ ግን like፣ share፣ subscribe ስለምታደርጉኝ፣ ቪዲዮቼን ስለምታዩልኝ እጅግ በጣም አድርጌ አመሰግናለሁ። ወደ ዛሬው ፕሮግራሜ ሳልፍ እንግዲህ ከዚህ በፊት እንደተናገርኩት ይህን ቻናል እንድከፍት ያደረገኝ በየስደት ዓለሙ ያሉ፣ በተለይ በአረብ ሀገር ያሉ እህቶቼ አፈቀርኩሽ አፈቀርኩ ባፈቀሩት ሰው ገንዘባቸውን የሚበሉት ነው በጣም እንትን የሚለኝ ማለት ነው። እና ምንድን ነው ይሄ ነገር? እውነት ገንዘቡን የበላው ሰው ወይም የተፈቀረው ሰው ችግር ብቻ ነው ወይ? እኛ ሴቶች ውስጥ ጋር ችግር የለም ወይ? እኛ ምን ማድረግ ኖሮብን ግን ያንን ነገር ሳናደርግ ቀርተን ነው ገንዘባችንን የተበላ ነው? ለምንድን ነው እሱ ሁሌ ገንዘቡን የጠየቀው ወይም ገንዘቡን የበላውን ሰው ብቻ ተጠያቂ የምናደርገው ለምንድን ነው ብዬ አስባለሁ፣ ሁሌ ማለት ነው። ከዚህ በፊትም በአንድ ሶስት አራት አውዲዮዎችን ለቅቄያለሁ YouTube ቻናሌ ላይ፣ ወደኋላ መለስ ብላችሁ ብታዩቸው ታገኛላችሁ ብዬ አስባለሁ። እና ዛሬ ደግሞ ያው በቪዲዮ መጥቻለሁ ማለት ነው። ከዚህ በኋላ ይቀጥላል ፕሮግራሜ ማለት ነው። የስደቷ እህቴ እባክሽ ስሚኝ በሚል ርዕስ ፕሮግራሜ ከዚህ በኋላ ክፍል 1፣ ክፍል 2 እያለ ይቀጥላል። ዛሬ ግን ስለ ዋናው ፕሮግራም አይደለም መነጋገር የፈለግኩት፣ መግቢያ መንደርደሪያ እንዲሆነን መጀመሪያ አንድ ያፈቀርሽው ወንድ ወይም አፈቀርኩህ ያልሽው ወንድ፣ መጀመሪያ ያፈቀርሽው ነው እንጂ ያፈቀረሽ ወንድ ገንዘብ እንደማይበላ ይታወቃል። እና አፈቀርኩህ ያልሽው ወንድ ገንዘብ የሚበላው ገንዘብ መጠየቅ ሲፈልግ ምንድን ነው የሚያደርገው? መጀመሪያ የሚያሳያቸው ምልክቶች ምንድን ናቸው የሚለውን ነገር ነው መነጋገር የምፈልገው ማለት ነው። በመጀመሪያ የሚያሳየው ምልክት ምንድን ነው? ከኦንላይን መጥፋት ነው። ያው ብዙዎቻችን በስደት ስላለን የምንገናኘው በኦንላይን ነው። ዋትሳፕ፣ ቴሌግራም፣ የተለያዩ ፌስቡክ፣ እንደዚህ አይነት ነገሮች በኢሞ ምናምን እንደዚህ ነው የምንገናኘው። እና የመጀመሪያው የሚያደርጉት ከዛ ነገር ላይ መጥፋት ነው። ከዛ ነገር ላይ ይጠፋሉ ማለት ነው። በፊት የሚያወራው በቀን በተቻለው አቅም ባገኘው አጋጣሚ ሁሉ እያገባ የሚያወራሽ የነበረ ወንድ ልክ አንቺ እንዳፈቀርሽው ሲገባውና ገንዘብ መጠየቅ ሲፈልግ መጀመሪያ የሚያደርገው ከኦንላይን ይጠፋል። ከኦንላይን መጥፋት ይጀምራል ማለት ነው። ምን ነው ስትይው የሚሰጠው ተልካሻ ምክንያት ነው። ኔትወርክ እምቢ ብሎኝ ገጠር ሄጄ እንደዚህ ሆኜ ከሰው ጋር ሆኜ እንደዚህ የሚሉ ምክንያቶች ይደረድራል ማለት ነው። ከዛ ደግሞ ኦንላይን እያለ አለማውራት። ኦንላይን አለ ግን አይመልስልሽም። ትጽፊለታለሽ ግን አያወራሽም። ቢያወራሽም ችግር ይዞ ነው፣ ሰበብ ነው፣ ሰበብ ይዞ ነው። ሰበብ እያወራሁ ለምን አትመልስልኝም ኦንላይን አይደለሁ ወይ ብለሽ እንኳን ስትጠይቂው አይ እንትን ኔትወርክ እኮ ነው ኦንላይን ያሳየኛል እንጂ ኔትወርክ እኮ አይሰራም የሚል መልስ ነው የሚሰጥሽ ማለት ነው። እንደዚህ አይነት መልስ ይሰጥሻል። ሶስተኛው ምልክቱ ደግሞ ኔትወርክ እምቢ አለኝ፣ ስልኬ እንደዚህ ሆኖ እንደዚህ ተፈጥሮ ሲልሽ አንቺ እንትን አለል ካልሽ ምን ማድረግ ይጀምራል? ሶስተኛው ምልክቱ ኦንላይን አለ አንቺን አያወራሽም። ምን ነው ብለሽ ስትጠይቂው ከሌላ ሰው ጋር እያወራሁ ነኝ የሚል መልስ ነው የሚሰጥሽ ማለት ነው። የሆነች እኮ ከዚህ በፊት በእንደዚህ መልኩ ማቃት ብሎ የሴት ስም ጠርቶ ሊያወራሽ ሊነግርሽ ሁላ ይችላል ማለት ነው። ይሄንን ያደርጋል ማለት ነው። ምንድነው አንቺ ውስጥ የሆነ ነገር መፍጠር ነው የሚፈልገው። የሆነ ነገር መፍጠር ነው የሚፈልገው አንቺ ውስጥ ማለት ነው። ከዛ አራተኛው ምልክቱ ችግር ማውራት ይጀምራል። እነኚህን ነገሮች ካደረገ በኋላ፣ በተለይ ከሌላ ሰው ጋር እያወራ እንደሆነ ከነገረሽ በኋላ ችግር ማውራት ይጀምራል ማለት ነው። ችግር ማውራት በእያንዳንዷ በፊት ነገር እርግፍ አድርጎ ትቶ መጀመሪያ ከስልክ ችግር ይጀምራል ማለት ነው። ስልኬ ተበላሽቶ እንደዚህ ሆኖ እንደዚህ ተፈጥሮ ይጀምራል። ከዛ ይቀጥላል። ሰፋ ወዳለ ነገር እየሰፋ ነው የሚሄደው ማለት ነው። ስልኬ ተበላሽቶ ስትይው የስልክ መግዣ ከላክሽ ወይ ስልክ ገዝተሽ ከላክሽ በቃ target ውስጥ ገብተሻል ማለት ነው ለሱ። ከዛ በኋላ የችግሮቹ ማቆሚያ የላቸው፣ ማቆሚያ የላቸው። ግን ከነቃሽበት ደግሞ ሌሎች ነገሮችን እንትን እያለ ይሄዳል ማለት ነው። ሌሎች ነገሮችን እያደረገ እያደረገ ይሄዳል ማለት ነው። ለምሳሌ ችግሮቹን ያሰፋቸዋል። በቃ ትልቅ ግዙፍ ችግሮችን ምናልባትም ሱቅ ነው የምሰራው ካለሽ ሱቅ የተቃጠለ ሊልሽ ሁላ ይችላል ማለት ነው። መኪና ላይ ነው የምሰራው ካለሽ መኪና የተጋጨ ሰው ሞተብኝ ሁላ ሊልሽ ይችላል ማለት ነው። እንደዚህ ይላል። ከዛ ደግሞ በእነኚህ ነገሮች ሁሉ አልገዛ ካልሽው ምን ማድረግ ይጀምራል? ገንዘብን እንደ ፍቅር መለኪያ አድርጎ ያቀርብልሻል። እንደ ፍቅር መለኪያ ለምሳሌ ስልኬ ተበላሸ ስትይው ብር አላክሽለትም። ሱቄ ተቃጠለ ሲል ብር አላክሽም። ከዛ በኋላ ያወራሻል፣ ዝም አይልሽም። ግን ምንድነው የሚያወራሽ ማለት ነው? ችግር ነው የሚያወራሽ። እንደ በፊቱ እወድሻለሁ ተሳስቶ እንኳን እወድሻለሁ የሚል ጽሁፍ ከጻፈልሽ እኔም እወድሃለሁ ካልሽው ብትወጂኝማ እንዴት አደረጊ ነበር ብሎ የችግር ውስጥ ገብቶ ዝም ስላልሽው፣ ገንዘብ ስላላክሽለት፣ ስልኬ ተበላሸ ሲል ስልክ ስላላክሽ፣ ሱቄ ተቃጠለ ሲል ገንዘብ ስላላክሽ ብትወጂኝ ኖሮ እያለ ፍቅርሽን በገንዘብ እንድትመዝኚው ያደርግሻል። ፍቅርሽን በገንዘብ እንድትለኪው። እምወደው ቢሆን እኮ እውነቱን ነው እንዲያደርግለት ነበረ። እምወደው ቢሆን እኮ እውነቱን ነው ስልኩን እገዛለት ነበር እያልሽ ፍቅርሽን በገንዘብ እንድትለኪው ያደርግሻል። ፍቅርሽን በገንዘብ እንድትለኪው እንድትመዝኚው ያደርግሻል ማለት ነው። ስድስተኛው የጥፋተኝነት ስሜት እንዲሰማሽ ያደርግሻል። የጥፋተኝነት ስሜት እንደዚህ ሆኜ እንዲህ ተፈጥሬ እንዲህ ተፈጥሬ ይልሻል ማለት ነው። ስልኬ ተበላሽቶ በስልኬ ምክንያት ይሄን ያህል እንደዚህ ነገር ከስሬ፣ ሱቄ ተቃጥሎ በሱ ምክንያት የተበደርኩት ገንዘብ ነበረ፣ በሱ ምክንያት እስር ቤት ልገባ ነው እያለ እንትን ይልሻል። ወይም ደግሞ እስር ቤት ገባሁ ሁላ ሊልሽ ይችላል። ብትልኪልኝ ኖሮ እኮ ከፍዬ እገላገል ነበረ ይልሻል። ብልክለት እኮ እስር ቤት አይገባም ነበር፣ ብልክለት እኮ ከሰው አይጣላም ነበር እያልሽ የጥፋተኝነት ስሜት እንዲሰማሽ ያደርግሻል። ሱቁን የከፈትኩት ተበድሬ ነበረ። የተበደርኳቸው ሰዎች ሱቄ ሲቃጠል ብሬን አምጣ ብለው ደበደቡኝ ሁላ ሊልሽ ይችላል። ያን ጊዜ አንቺ ምንድነው የሚሰማሽ? ብልክለት እኮ ከሰዎቹ አይጣላም የሰዎቹን ብር ይከፍል ነበረ ብለሽ የጥፋተኝነት ስሜት እንዲሰማሽ ያደርግሻል ማለት ነው። እና እነኝህን ነገሮች ሁሉ ተጠቅሞ target ውስጥ ካልገባሽ ጀግና ነሽ፣ ጀግና ነሽ እውነት ለመናገር ማለት ነው። ግንስ ከኦንላይን ሲጠፋ፣ ከሴት ጋር እያወራሁ ነኝ ሲል፣ ስልኬ ተበላሸ ሲል፣ ችግር ሲያወራ እነኝህን ነገሮች ሁሉ መቋቋም አቅቶሽ የሆነ ሰዓት የሆነ መንገድ ላይ ስትደርሺ ከወደቅሽ በቃ እሱ የሚያልመው ነገር ተሳካለት፣ target ውስጥ ገብተሽለታል ማለት ነው። ከዛ በኋላ ችግሩ ማቆሚያ የለውም። ችግሩ ማቆሚያ የለውም፣ የእሱ ችግር ማለት ነው። ሁሌም ችግር ያወራልሻል። በቃ ሁሌም የተወሰነ ጊዜ gap ይሰጥሻል። 2 ወር 3 ወር gap ሰጥቶሽ ከዛ በኋላ ግን ሲመጣ በጣም የ2 ወር የ3 ወር ደሞዝሽን የሚወስድ ችግር ይዞልሽ ነው የሚመጣው። በቃ በ calculate ነው የሚንቀሳቀሱት። ያው ሁላችንም እንደምናውቀው አካለ ሙሉ ሆነው ግን የአእምሮ ጎዶሎ የሆኑ ጡረተኞች እንዳሉ እናውቃለን ኢትዮጵያ ውስጥ። ይሄንን ነገር ስራዬ ብለው የሚሰሩ ሰዎች እንዳሉ እናውቃለን። እና አሁን እንደነሱ አይነቱ ይሄ ቢዝነሳቸው ነው፣ ስራቸው ነው። በቃ ቁጭ ብለው ይሄንን ነው እየሰሩ የሚኖሩት ማለት ነው። ብዙዎቹን እናውቃለን ማለት ነው። ስለዚህ በተቻላቸው አቅም አፈቀርኩ፣ በተለይ አፈቀርኩ ካለች አንድ ሴት ለእነሱ ይሄ ደስታቸው ነው፣ ምንም ጥያቄ የለውም። በቃ ወደድኩ አፈቀርኩ ካለች ይሄ ለእነሱ ደስታቸው ነው። ምክንያቱም ፍቅር ነው መስዋዕትነትን የሚያስከፍለን ብዙ ጊዜ ማለት ነው። ፍቅር ነው መስዋዕትነትን የሚያስከፍለን። ስለዚህ አፈቀርኩ ካለችው ለእሱ ደስታው ነው። ለዛ ለፍቅሯ ስትል ምንም አይነት መስዋዕት ትከፍላለች ብሎ ስለሚያስብ የችግሩ ማቆሚያ የለውም ማለት ነው። ቀን ቀንን እየተካ ሲሄድ የእሱን ችግር ችግርን እየወለደ ነው የሚሄደው። አንቺ የምትባንኚው ምናልባትም ካለቅሽ በኋላ ሊሆን ይችላል ማለት ነው። ምናልባትም ደግሞ ከአንቺ የተሻለች ሲያገኝ እሱ ራሱ ሊተውሽ ይችላል ማለት ነው። በቃ ይሄ ምንም ጥያቄ የለውም። እና እነኚህን ነገሮች ናቸው። አሁን እነኚህ ስድስት ምልክቶች ሲታዩ የነቃች ሴት አትበላም። በቃ ገና ከኦንላይን መጥፋት ሲጀምር ራሱ።
ለምንድን ነው ሲባል ስልኬ እንደዚህ ሆኖ እንዲህ ተፈጥሮ እንደዚህ ሆኖ ሲል መንቃት መቻል አለብን። እስከ ዛሬ ያልተበላሸ፣ እስከ ዛሬ ምንም ያልሆነ ስልክ በአንዴ ተነስቶ ልም አድርጎ የሚያጠፋ ለምን ምን ተገኘ ብለን ልንነቃ ይገባል። ኦንላይን እያለ ደግሞ አላወራ ሲል ከዚህ በፊት ራሱ ፈልጎ ኦንላይን ገብቶ የሚያወራን የነበረ ሰው ድንገት ኦንላይን እያለ መልስ አልሰጥ ሲል ከዚህ በፊት ድሮ የነበረው እንትን ነው ኔትወርክ ነው አሁንም ኢትዮጵያ ውስጥ ያለው አይደለም። ስለዚህ ምን ሆኖ በአንድ ጊዜ ይሄን ያህል ለውጥ ሊያመጣ ይችላል ብለን መባነን መቻል አለብን። ሌላው ደግሞ ከሌላ ሴት ጋር እያወራው ነው፣ የሰው ስም ጠርቶ ከከሊት ጋር እያወራው ነው ሲለን ለምን እንዲህ ሊለኝ ቻለ? እስከ ዛሬ ብሎኝ የማያውቀውን እኔ ዛሬ አፈቀርኩ ስላልኩት እንዴት እንዲህ ሊለኝ ቻለ ብለን መንቃት ይገባናል። ሌላው ችግር ማውራት ሲጀምር እስከ ዛሬ ያልነበረው ችግር በአንድ ጊዜ ሁሉ ችግር ከየት መጣ፣ ከየት ተፈጠረ ብለን መንቃት ይገባናል። ሲቀጥል ገንዘብን እንደ ፍቅር መለኪያ አድርጎ ሲያቀርብልን ብትወጂኝ እኮ እንዴት አድርጊልኝ ነበር ሲል ገንዘብና ፍቅር እውነት ሚዛናቸው እኩል ነው ወይ ብለን በራሳችን ማሰብ መቻል አለብን። ሲቀጥል እኔና እሱን ያገናኘን እውነት ገንዘብ ነው ወይ? አፈቀርኩሽ ብሎ መጥቶ አሁን ደግሞ ያንን ፍቅር ገንዘብ እንድልክለት የሚያደርገኝ ከሆነ ይሄ ፍቅር አይደለም። በቃ ልንባነን ይገባል እዚህ ጋር ስንደርስ ማለት ነው። ፍቅርን በገንዘብ መለካት ሲጀምር ያንን ጊዜ ካልነቃን እውነትም እኛ በቃ ደራርበን ተኝተናል ማለት ነው። እውነት ለመናገር ማለት ነው ደራርበን ተኝተናል። ከዛ የጥፋተኝነት ስሜት እንዲሰማን ደግሞ ሲያደርገን ለምን እንዴ እኔና እሱን ያገናኘን ፍቅር ነው። እኔ እንዲህ ስላላደረግኩ እሱ እንዲህ ሊሆን እንዴት ቻለ? ይሄ እኔ ጥፋት አይደለም። ምክንያቱም አንቺን ባያገኝሽስ ኖሮ እኔም ባያገኘኝስ ኖሮ ይህንን ችግር እንዴት ነበር የሚወጣው? ስለዚህ አሁንም እኔን ልክ እኔ እንደሌለው አድርጎ ችግሩን ራሱ መወጣት ይችላል ብለን ራሳችንን ከጥፋተኝነት ስሜት ማውጣት። በቃ ይሄ በአጋጣሚ ነው የተገናኘ ነው። በአጋጣሚ ደግሞ ይሄ ችግር ተከስቷል እሱ ጋር። ስለዚህ እኔ ባልኖር ኖሮ ሊወጣ በሚችልበት መንገድ አሁንም እኔም ብኖር ሊወጣው ችግሩን ብለን ራሳችንን ከጥፋተኝነት ስሜት ማውጣት። ራሳችንን ጥፋተኝነት ስሜት እሱ የጥፋተኝነት ስሜት እንዲሰማን ባደረገን ቁጥር እኛም ደግሞ ራሳችንን የምንወቅስ ከሆነ እመኑኝ በአንድ ጊዜ ያልጠበቀውን ገንዘብ ሁላ ልንልክለት እንችላለን። በቃ ያላሰበውን ገንዘብ ሁላ ልንልክለት እንችላለን። ለምን? የጥፋተኝነት ስሜት እንዲሰማን አድርጎናላ። ስለዚህ እንድንጸጸት ያደርገንና ያንን ጸጸት ለመሻር ጥፋተኝነታችንን ለመሻር ስንል ያልጠበቀውን ገንዘብ በአንድ ጊዜ ያልጠበቀውን ገንዘብ ሁላ ልከንለት surprise ልናደርገው ሁላ እንችላለን፣ በገዛ ገንዘባችን ማለት ነው። ስለዚህ እነኚህን ነገሮች ስናይ ቆም ብለን ማሰብ፣ ይሄ ለምን ሆነ፣ እንዴት ሆነ? በተለይ ደግሞ ኢትዮጵያ ውስጥ ቤተሰብ ካለን ያ ሰው አፈቀርኩ አፈቀርኩሽ ከተባለ በኋላ ቤተሰብ እንዲያውቀው ከቤተሰብ ጋር እንዲተዋወቅ ማድረግ፣ እኛ እንኳን እዚህ ብንሆንም ስደት ላይ ብንሆንም ማለት ነው፣ ግን ከቤተሰብ ጋር ወንድም አለኝ ከወንድሜ ጋር ተዋወቅ፣ እህት አለችኝ ከእህቴ ጋር ተዋወቅ ብለን እንዲተዋወቅ በስነ ስርዓት እሺ ብሎ ፈቅዶ ስልክ ተቀብሎ ተደዋውሎ ከቤተሰብ ጋር ከተገናኘ ጥሩ ሰው ነው፣ እውነት ለመናገር ማለት ነው። ገንዘብም ደግሞ የሆነ ቢያስፈልገውም ደግሞ በቤተሰብ በኩል በትክክል ሄደው ችግሩን አይተው እውነት መሆኑን አረጋግጠው እንዲሰጡ ማድረግ ይቻላል ማለት ነው። በዚህ ሁኔታ ካልሆነ ግን እመኑኝ የትኛውም ሰው አፈቀርኩሽ ብሎ ከዛ ትንሽ ቆይቶ ችግር አውርቶ ገንዘብ እንድትልኪለት ካደረገ አያፈቅርሽም። በእርግጠኝነት ማለት ነው አያፈቅርሽም። ሲጀመር አፈቀርኩሽ ያለ ወንድ በምንም አይነት መልኩ ገንዘብ አይጠይቅም፣ ገንዘብ አይጠይቅም ማለት ነው። ቢቸገር እንኳን ማለት ነው፣ የእውነት እንኳን ቢቸገር ማለት ነው። ብዙዎቻችን ግን ይሄ ነገር አይገባንም እና ለዛሬ ይሄንን ነው ልላችሁ የምፈልገው ማለት ነው። እነኚህን ምልክቶች ስናይ፣ እነኚህ ነገሮች ባፈቀርነው ወንድ ላይ እነኚህን ነገሮች ስናይ የራሳችንን ግንዛቤ ወስደን የራሳችንን ትንሽዬ እንትን ብለን ንቃተ ህሊናችንን አንቅተን ይሄ ነገር ብለን ቆም ብለን ማሰብ እንድንችል ይጠቅመናል ብዬ ነው እነኚህን ነገሮች ዛሬ የነገርኳችሁ ማለት ነው። በነገራችን ላይ ይሄንን ነገር ስነግራችሁ እኔ ወይ በጎረቤቴ ወይ በጓደኛ አይደለም፣ በራሴ ህይወት የደረሰውን ነው። በራሴ ህይወት መጥቶ እነኚህ ነገሮች አንድ ባንድ ወደ እኔ ሲመጡ እንዴት ብዬ ቆም ብዬ ራሴን በመጠየቄ፣ ራሴን ገትቼ ለምን ብዬ በመጠየቄ ገንዘብ ከመበላት ድኛለሁኝ እና እናንተም ይሄንን ነገር ብታደርጉ ትድናላችሁ ብዬ ስላሰብኩኝ ነው እህቶቼ፣ እና ተጠቀሙበት፣ ብትሰሙ ትጠቀሙበታላችሁ ብዬ አስባለሁኝ። ወዳችሁ ፈቅዳችሁ YouTube ቻናሌን ስለምትከታተሉልኝ፣ ቪዲዮዎቼን ስለምታዩልኝ አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም like፣ share፣ subscribe ማድረግ አትርሱ እያልኩኝ ፕሮግራሜን በዚሁ ቋጫለሁ። ክፍል 2 ይቀጥላል።